السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀነት ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ቅድም live ላይ ገብቼ ነበረ። ያው ገና አዲስ ጀማሪ ስለነበርኩኝ live ላይ ሰው አልመጣልኝም ነበረ። ያው በዚህ ላወራ መጥቻለሁ። ዛሬ የመጣሁበት ደግሞ የህይወት ታሪክ ለማውራት ማለት ነው። ሁላችሁም በረግታ አዳምጡት ማለት ነው። ውድ ቤተሰቦቼ፣ ቤተሰቦቼ ያልሆናችሁ አዳምጡት ማለት ነው። ያኔ ለሁላችን የሚጠቅም ነገር ነው ብዬ ነው የማስበው። ወንዶችም የሚጎዱ ወንዶች አሉ፣ ሴቶችም የሚጎዱ ሴቶች አሉ። ሁሉም ወንድ አንድ አይደለም፣ ሁሉም ሴትም አንድ አይደለም። ይህን ስላችሁ ደግሞ ያኔ ወንዶች እንደዚህ እያለች ሴቶች እንደዚህ እያለች ልትሉኝ አትችሉም። በሁሉም ያለ ነገር ነው ዛሬ የማወራችሁ ማለት ነው። እናንተ ያለባችሁ like፣ subscribe፣ share እያደረጋችሁ አብራችሁኝ ቆዩ ማለት ነው። ቪዲዮውን ደግሞ እስከ መጨረሻው ነው ማየት ያለባችሁ። ግማሹን አይታችሁ አሳልፋችሁ ይህን ብላለች ሳይሆን እስከ መጀመሪያው አድርጋችሁ በስነ ስርዓት ቀስ ብላችሁ ተረጋግታችሁ እንድታዳምጡ ትፈልጋለሁ። ሴቶችዬ፣ የማዳም ቅመሞች ሁላችሁም ማለት ነው ቪዲዮ እንድታዳምጡልኝ ጋብዣችኋለሁኝ። Like ያላደረጋችሁ ደግሞ like እያደረጋችሁ ለ share የደረሳችሁ ደግሞ share አድርጉልኝ ማለት ነው። እና ዛሬ የመጣሁበትኝ በሁሉ ነገር የደረሰ ነገር ነው ይሄ ነገር ማለት ነው። ምንድን ልትል ነው ያው እንዳትሉ እና እንደዚህ የምላችሁ ማንኛውም ሰው ደርሶበታል። ማንኛውም ሰው ብዙ ሰው አሁን እያለቀሱ ሚዲያ ላይ ብራችንን ተበላነ እንደዚህ አልን እያሉ እያለቀሱ ነው ያሉትኝ። ይሄ ደግሞ ትክክለኛ ነው። አሁን ባል ሆኖ ራሱ ትዳር እየመሰረታችሁ እየኖራችሁ እናንተ ለባላችሁ ታማኝ ሆናችሁ እየኖራችሁ እሱም ለእናንተ ታማኝ ሆኖ ይኖራል። እዚህ ሀገር ስትኖሩ ማለት ነው። እዚህ ሀገር ስትኖሩ ወይም እሱ ተይዞ ሊሆን ይችላል፣ ወይ አንቺም ተይዘሽ ሊሆን ይችላል። ከተያዘ ሲያዝ ራሱ አይቀየርም። ከተያዘ በኋላ ኢትዮጵያ ይሄዳል። ኢትዮጵያ ሲሄድ የሚቀየሩ አሉ፣ ማሻአላ ደግሞ የማይቀየሩም አሉ። ሁሉም ወንድ አንድ አይደለም ማለት ነው። እና አንዲት ጓደኛ የነበረች ባሏ ከዚህ በጣም ነው የሚወዳትኝ፣ በጣም ነው የሚያከብራትኝ። እኔ እንጃ ፍቅር በጣም ፍቅራቸው በጣም ነው የሚያስቀናው ማለት ነው። በጣም ደስ ሚዲያ አትጠቀምም። ይህን እንዳወራ ለሁሉ ትምህርት እንዲሆን ነው የላከችኝ። ያኔ በእሷ ብቻም ሳይሆን በሁላችንም የደረሰ ነገር ነው ይሄ ነገር ማለት ነው። በእሷ ብቻ አይደለም በሁላችንም ደርሶብናል። እና ስለሷ ትንሽ ትንሽ ላጫውታችሁ ለሴቶች ማለት ነው። ለሁላችን ትምህርት ይሆናል እና ለሁላችን ትምህርት ይሆናል ብዬ አስባለሁኝ። እሱ እስር ቤት ነበረ፣ እሷም እዚህ ነበረች። ማሻአላህ በጣም ነው የሚዋደዱትኝ። አብረው እየኖሩ እያለ እስር ቤት እያለችም አልከዳችውም። አብረው ነው የሚኖሩትኝ። ያው ኢትዮጵያ ሄዶ ገንዘቧን የምታኖረው በባሏ ነው። በሱ አታኖርም፣ ያኔ በቤተሰቦቿ አታኖርም። ምክንያቱም ባሏን ስላመነችው እና ትዳሬ ስላለች በሱ ነው የምታስቀምጠው ማለት ነው። እዛም ትልክለታለች። ግርግርም ነበረ። በግርግሩ መሀልም ልካለት ነበረ። ስትልክለትኝ ቤት ልሰራ ቦታ ተገኝቷል ነው ሲላት የነበረው ማለት ነው። እውነቱን ለማውራት እኔ ብዙ አውቃለሁ ስለሷ ማለት ነው። እንደዛ እያለች እየኖረች እያለ እዛ ቦታ ልገዛል ነው እንደዚህ ላደርግ ነው ይላታን። እሺ ትላለች። አንዴ እንደዚህ ልነግድበት ይላታን። እሺ ትላለች። እሱ ግን እየነገደ ሳይሆን ሴት ጋር ነው የሚጫወትበት ብሩም ማለት ነው። ጫትና ይኸው ሲጋራ ከሴት ጋር ማለት ነው ይጫወታል። እሷ ደግሞ እየነገደ ነው ባሌ ባሌ ጠንክሮልኛል እያለች ወደ ሀገር ልመጣ ነው ሲላትኝ ወደ እሷ ሀገር እኔ እመጣለሁ እንጂ አንተ አትመጣም፣ እንታረቅ ትመጣለህ ትለዋለች። እንዲህ እያለች ስትኖር እዚያ እሱ ደግሞ ምን ቢያደርግ ጥሩ ነው? ከዛ ብሩን ለካ እሷ ያቺ ሴት ጋር ሌላ ሴት ጋር ሆኖ ብሩን ጨርሶታል። ወላሂ ነው የምላችሁ፣ እውነት ታሪክ ነው የማወራችሁ። ያንን ብር ጨርሶታል ማለት ነው። ያንን ብር ሲጨርስ ወደዚህ ሀገር ለመምጣት ያስባል። ያንን ብር ሲጨርስ ስደውል ልጅ ሴቲቱ ታነሳባታለች። ስታነሳባትኝ እዛ ማንን ፈልገሽ ነው የምትደውይ ትላታለች። ባሌን ፈልጌ ስትላትኝ የምን ባል ነው ሲተውሽ አታውቂም እንዴ ትላታለች፣ ሴቲቱ ማለት ነው። ያኔ ትሰድባታለች፣ ይሰዳደባሉ። ግን ጥፋተኛው እሷ እንጂ እሱ አይደለም። ገባችሁ? ለሚስቱ እንትን መሆን ነበረበትኝ።
ቦታ መስጠት ነበረበት። ወንድ ሆኖ ይሰራን፣ ይሄን ነገር ሊሰራ ይችላል፣ አይታወቅም። እና ላክን ግን ቢሆንም ስልኩን ለዚያች መስጠት አልነበረበትም። ስልኩን ከሚስቱ ጋር ማውራት ነበረበት። የሰው ወሬ ግን ስትሰማ እሷ አልሰማም፣ ባሌ እንደዚህ አይሰራም፣ ባሌ እንደዚህ አያደርግም ነው ስትል የነበረው ማለት ነው። ምክንያቱም ባሏን ስለምታምነው ማለት ነው። ሀታ ቤተሰቦቿ ባልሽ እንደዚህ እያደረገ ነው ምናምን ሲሏትኝ ላ የኔ ባል እንደዚህ አይሰራም፣ የኔ ባል እንደዚህ አያደርግም፣ ዝም ብላችሁ ስለማታውቁት ይሆናል እያለች ነው ቤተሰቦቿን ስትዘጋ የነበረው ማለት ነው። ላክን ግን እሱ ሴት ጋር ነው የሚጫወትበት፣ ብሯን ሴት ጋር ሲጨርስ ወደዚህ ሀገር መጣ ማለት ነው። አሁን ወደዚህ ሀገር ሲመጣ የማንሳት ፈቃደኛ አትሆንም። ምክንያቱም ያንን ብር በልቶ ያንን ብር ጨርሶ እንዴት ብላ ነው ያቺ እዚህ ሀገር መጣ ብላ የምታነሳው? በማን ነው የሚፈረደው? በእሷ ነው። እሷን ዘግቶ ከርሞ በሴት እያስነሳ ከርሞ እንዴት ነው እሷ አሁን በባህር መጣ ብላ የምታነሳው? መቼም እናንተ comment ላይ አኑሩ። በእሷ ነው የሚፈረደው ወይስ በእሱ ነው? እናንተ ፍረዱት ማለት ነው። እና አቁሜ ነው፣ አረቦች እየመጡብኝ፣ ፍርዱን ለእናንተ ትቸዋለሁ። እናንተ ብዙ ታውቋላችሁ፣ አገናዝባችሁ comment ላይ ተረጋግታችሁ comment ላይ አኑሩ ማለት ነው። ያኔ አሁን ማንኛውም እህቶቹ ለምን አታነሳው ሚስቱ አይደለችም እንደ ባዳውም እየተነሳ ሚስቱ አይደለችም እንደ ለምን አታነሳውም ይላሉ ማለት ነው። እና እንዴት ነው እሷን ዘግቶ ከርሞ በሴት እያስነሳ ከርሞ ከዛ ላይ ብሯን ፈጅቶ እንዴት ነው ሁለተኛ እሱን በባህር መጣ ብላ የምታነሳው? ያኔ ሴትም ሆነ ወንድም ይሄን ሊፈርድ አይችልም። አቶ ወንዶቹ ወንድ ስለሆናችሁ ማንሳት ነበረባት ማለት አትችሉም። እንዴት ያን ሰው ሚስቴ ካለ መጀመሪያው በሴት ስልክ ማስነሳት አልነበረበትም። ለሚስቱ ቦታ መኖር ነበረበትኝ እንጂ ሚስቱን ዘግቶ ከርሞ አሁን በባህር መጣ ብላ እሷ ማንሳት አይጠበቅባትም። አላነሳም አላነሳም ስትለው ሚስቴ እኮ ነሽ፣ ሀታ የሰራሽውን የከረምሽውን የሰራሽውን እሱን ራሱ መቆጣጠርና መያዝ ይችላል ሊሆን ያላት አይችልም። ያኔ እንትን ጠይቃ ፈትዋ ጠይቃ ነበርና አይችልም፣ አንቺ ፈቃደኛ ሆነሽ ካልሰጠሽው ገንዘብሽን መውሰድ አይችልም ነው የተባለችው ልጅቲቱ ጠይቃለች ማለት ነው። እና ይሄ በሁላችን ያለ ታሪክ ነው። እኔም ለራሴ እንደዚህ አይነት ነገር ገጥሞኛል። በጓደኛዬ ብቻ ሳይሆን በራሴ ነገርም ገጥሞኛል። ሀተ ጓደኛ ሀስንት አንድ ጥሩ ሲገጥም እንጂ ሀተ ጓደኛ መጥፎ አለ ማለት ምላስ ይዘው ለመሄድ አሁን ባልህ ጋር ስትጣላና ስትል ምላስ ለማቀባበልና ለማለት ደውለው ጠይቀው ማውቁ ይደውሉልሃል። ምክንያቱም ወሬ ለማብዛዛትና ወሬ ለመልቀም ማለት ነው፣ ጓደኛ ማለት ነው። እና ትዳርህን ለማፍረስ ራሱ የሚሞክር ጓደኛ ብዙ አለ። ዘመድ መስሎ ጥላት አለ፣ ጓደኛ መስሎ ጥላት አለ። ሁሉም ጓደኛ ደግሞ አንድ አይደለም። ምርጥ ምርጥ ጓደኞች አሉ። እኔ አሁን ምርጥ ምርጥ ጓደኞች ልክ እንደ እናቴ ላይ የማያቸው ሁለት ጓደኞች አሉ። አልሐምዱሊላህ። በፊት ጓደኛ ሲይዝ አይወጣልኝም ነበረ በእውነቱን ለማውራት። አሁን ግን አልሐምዱሊላህ ያኔ ምርጥ ምርጥ ጓደኛ ልክ እንደ እናት ላይ ነው የሰጠኝ ማለት ነው። እና ጓደኛም ቢሆን የሰውን ትዳር ለማፍረስ የሚሮጥ አለ። የሰው ወሬ የምትሰማ ከሆነ፣ እሱም የሰው ወሬ የሚሰማ ከሆነ፣ እሷም የሰው ወሬ የምትሰማ ከሆነ ትዳራቸው ምስቁልቁሉ ነው የሚወጣው። እሷ ግን የማንንም አልሰማም ብላ በራሷ በአንደበቷ ሰማች እንጂ የማንንም ወሬ አልሰማም፣ ሀታ የእናትና አባት አልሰማም እያለች እሱ ጋር ነው እንትን ስትል የነበረው። ግን አንድ ሰው ለአንድ ሰው ታማኝ ሆኖ ሲኖር ያን ሰው አላህ ባለው ሰዓት ይዋረዳል፣ አላህ ያዋርደዋል። ምክንያቱም እሱን አምና ስለምትኖር፣ ባሌ ብላ ስለኖረች እና ያኔ ትዳሯን አክብራ ስለኖረች አላህ ደግሞ ያው አላህ ባለው ሰዓት ጊዜውን ጠብቆ እንደዚህ አድርጎ አዋረደው ማለት ነው። እና ሁላችሁም አስተያየታችሁን comment ጻፉ። በሁላችን ያለነው እህት ወንድሞቼ ተጠንቀቁ ማለት ነው። ወላሂ ትዳር ስንይዝ እኛ ሴቶች ትዳር ስንይዝ ወላሂ በቃ እየወደድን እየመሰለን ሁሉ ንብረታችንን ከሱ ጋር ነው የምናደርገው። ግን በኋላ ግን ምስቁልቁሉ ነው የሚወጣው ህይወታችን ጥሩ አይሆንም፣ አደጋ ላይ ነው የሚወድቅብን። እስካሁን ብዙ ሰው ነው የሚያለቅሰው ወላሂ ብዙ ሰው በቃ በዚህም ብሬን ተበላሁ፣ በዚህ እንደሆንኩኝ፣ በዛ እንደሆንኩኝ። ሱብሃንአላህ። ለምንድን ነው ሴቶች ብቻ የምናለቅሰው? ለምን ወንዶችስ ታማኝ አይሆኑም እንዴ? እና ደግሞ ከሴት ደግሞ ጥሩ አለ አለለም፣ ከሴትም መጥፎ አለ። በራሴ በአይኔ ያየሁትም አለ። ባሏ እስር ቤት ገብቶ እዛ እየሟቀቀ ፍታኝ ብላ የምትጠይቅ ሴት አለች። እስር ቤት መግባቱ ማለት ነው። ይህን ራሱ መሆን ምን አስፈለገ? እሱ ሲኖር ልትወጂው፣ እሱ እስር ቤት ሲገባ ልትጠይው። ላ እንደዚህ መሆን የለበትም። ሀታ ሴቶች ማለት ነው። ሴቶችም ቢሆን ማለት አግባብ ያለውን ነገር ማወቅ አለብን።
እስር ቤት ስለገባ ፍታን ማለት አንችልም። ሲኖር ከኛ ጋር ልንወደው ሲሄድ ልንጠላው አንችልም። ፍቅር በገንዘብ የሚለካ ወይም በገንዘብ የሚገዛ አይደለም። ፍቅር ማለት ከባድ ነው ለሚያውቀው ሰው ማለት ነው። እና ደግሞ ወንድም ደግሞ እንደዛ እስር ቤት ሚስቱ ስትገባ ሌላ ሴት ጋር ይጃጃላል፣ ሌላ ሴት ጋር ይሄዳል። እንደገና ደግሞ ሚስቱን ይፈታል። እዚያ እስር ቤት ትናደዳለች። ልጅ አን በጣም መከራ ልጅ ይዘው ራሱ እስር ቤት ገብቶ ሚስቶ ባሎቻቸው የሚከዷቸው ብዙ አሉ ማለት ነው። ላ እንደዚህ መሆን የለበትም፣ ወላሂ እንደዚህ መሆን የለበትም። እኔ እንጃ ፍቅር እኔ ዝም ብሎ የሚጣል ነገር ነው እንዴ? ፍቅር አግድሞ የሚተው ነው እንደምልበት ጊዜ አለኝ። ፍቅር ማለት እኔ እንጃ ከባድ ነው፣ በእውነት ከባድ ነው። ተወኝ ብለው እንኳን የማይተው ነገር ነው ፍቅር። በገንዘብ የማይገዛ የማይለካ ነው። ግን አንዳንድ ሰው ፍቅር ማለት በገንዘብ የሚገዛ በገንዘብ የሚለካ ነው የሚመስላቸው። ላ ወላሂ አይደለም፣ አትሳሳቱ። እና ደግሞ ወንዶችም ሆነ ሴቶቹ ራሳችንን መጠንቀቅ አለብን፣ ራሳችንን መጠበቅ አለብን ነው የሚባለው። ሁላችንም ያኔ የምንጥለውንም የምንለው ማወቅ አለብን። ዝም ብለን ሴቶችዬ ገንዘባችንን መበላት የለብንም። የሚወደን የሚያፈቅረንም ደግሞ ገንዘባችንን ብሎ ሳይሆን ማንነታችንን ብቻ አይቶ ይውደደን። ሙሽ ገንዘባችንን አይቶ አይደለም መውደድ ያለበት እንሳ። እና የኛ ሴቶች ሁልጊዜ ብናለቅስ ሴቶች ብናለቅስ ሴቶች ምን አደረግን? አማዳም ኩሽና ስለደከምን ስለተፋጋን፣ ቆይ ምን ጥቅም ነው የሚያገኙት? እኛ ሀማም ስንት ውጣ ውረድ የወረደብንን ብር ወስደው በሉትና የሚጠቀሙ ነገር እኮ የለም። ያን ብር እኮ ያልቃል። ነገ ጧት ሆሆ ብሎ ነው የሚያልቀው። ማንኛውም ጓደኛ ጋር ነው ብሩ የሚያልቀው፣ ግን አይመስለውም ይሄን ማለት ነው። እና እህት ወንድሞቼ ሁላችሁንም ባላችሁበት አላህ ይጠብቃችሁ። እንዳላበዛባችሁ በጣም ስለተሰማኝና ስላለኝ ነው ይሄን ላወራ የመጣሁትኝ። እና ሁላችሁም ባላችሁበት አላህ ይጠብቅልኝ። እና like፣ subscribe፣ share አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።